ተመልሰህ እዛ በቃ ordain እንዲያደርጉ። ስለ ordination የነገረኝ እሱ ነው። በቃ ይሄ በቤተ ክርስቲያን መለየት በጣም ያስፈልጋል፣ order ስርዓት ያስፈልጋል ምናምን ብሎ ወደ church መለሰኝ። ወደ ጎንደር ሄድኩኝ። እዛ ኮንፈረንስ አድርገን እናገኘውም አብረን ሄድን። ኮንፈረንስ አድርገን በቃ ለአገልግሎት ተለየው ማለት ነው። ያን ጊዜ ለአገልግሎት የሚለዩ ሰዎች በሙሉ፣ ሙሉ ጊዜ አገልግሎት በሙሉ ወንጌላዊ ነው የምንባለው። ያን እንደዛ ተደርገን አገልግሎት ተለየ፣ ወደ አገልግሎት መጣሁ።
እሱም ወደ ትዳሩ አገኘው ወደ ትዳር፣ አንተ ወደ
ጊዜው ሲደርስ እግዚአብሔር
የት ጀመርክ ማገልገል?
ከዛ እንትን ለአገልግሎት እንደተለየው መልሳችሁ ላኩት ስለተባለ መጣሁ ወደዚህ ወደ አዲስ አበባ ማለት ነው። አዲስ አበባ ስመጣ በደንብ ነው የተመከርኩት። ጋሽ እንዳለም በደንብ አበረታታኝ። መጽሐፍ ቅዱስ ትምህርት ቤት እንዲሄድ፣ መጽሐፍ ቅዱስ እንድማር ቤተክርስቲያን አመቻችችልኝ። በቤተክርስቲያን ተመቻችልኝ። ETC እንድሄድ። የእኛ ቤተክርስቲያን ያን ጊዜ Bible college እየከፈተች ነበር፣ ግን ስላልደረሰ ወደ ETC ተላኩኝ። ETC ነው የተማርኩት። ግን በቤተክርስቲያን የተመቻቸ scholarship ቢሆንም ዶክተር ቢንያሚን ዩሱፍ የሚባል አንድ በጣም ግሩም የእግዚአብሔር ሰው ነበር ያን ጊዜ የሚያስተምር፣ ከአሜሪካ መጥቶ እዚህ ሀገር። እሱ ነው ስፖንሰር ያደረገኝ። ለትምህርት ቤት ይከፍልልኛል፣ የኪስ ገንዘብ ይሰጠኛል። መኖርባት ለታክሲ ደግሞ ETC boarding ትምህርት ቤት ስላይደለ በታክሲ መመላለስ አለው፣ ቤት ኪራይ አለው፣ ለእሷ የምትሆን ይሰጠኛል። እንደዛ እያረግኩ እዛ 4 ዓመት።
ግን እንደው graduate አድርገህ አሁን ያለውን ማሙሽን አየህ? ያ ሰው ይህን አሁን የዋለው
ወደ አገልግሎት ያው PTC አስተማሪ ሲሆን ምናምን በተወሰነ አየ፣ ግን ወደ ጌታ ሄዷል። አሁን ያለውን ብዙ አላየም፣ ግን ወደ አገልግሎት እየመጣው እንደሆነ ያውቃል። አዎ፣ ከዛ በቃ ከዛ ልክ ETC first degree በ theology ልጨርስ ትንሽ ሲቀረኝ የእኛ ቤተ ክርስቲያን Bible college ተከፍቶ ጋሽ እንዳለ ራሱ የኮሌጁ ዳይሬክተር ነበረ፣ principal ነበረ። እሱ ወደ ሌላ አገልግሎት ሊሄድ ስለነበረ መጥቼ principal እንደሆን፣ አስተማሪ እንደሆን ተጋበዝኩ ከቤተ ክርስቲያን ማለት ነው። በቀጥታ ወደ ኮሌጅ መጣሁ። እኔ አስቤው አላቅም። ኮሌጅ አስተማሪ ሆናለሁ ብዬ አስቤው አላቅም። ምክንያቱም ገና እየጀመርኩ ስለሆነ። አስተማሪ classroom ኡን ነበር የምወደው። እንዲያውም ከቢሮዬ ይልቅ classroom ነበር የምወደው። እዛ በጣም mentor የሚያደርጉኝ አንድ missionary couple ብራያን እና ቫለሪ ረተን የሚባሉ፣ እነሱ እዛ የ Bible college አብረው መስራቾች ነበሩ ከኛ ቤተክርስቲያን ጋር። ከእነሱ ጋር ተገናኘው። እነሱ በጣም ብዙ encourage ያደረጉኝ ነበር። እኔ ወጣት ስለሆንኩ እዛ ቦታ ላይ qualify አደርጋለሁ ብዬ፣ ብቃት አለኝ ብዬ አስቤ አላቅም። ግን ትችላለህ እያሉ እያበረታቱ ምናምን እያደረጉ እንትን ያደረጉኝ እነሱ ናቸው። 15 ዓመት እንግዲህ እዛ ዳይሬክተር ሆኜ፣ principal ሆኜ Bible college መራ። እየዞርኩ ሰብካለሁ። መድረኩን አለቅ በቃ አርብ፣ ቅዳሜ፣ እሁድ እወጣለሁ፣ ሰብካለሁ። ገጠር ከተማ እንሄዳለን። Bible college 15 ዓመት ሳስተምር በጣም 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 ብዙ ልጆች አስተማርኩ። በጣም ብዙ አገልጋዮች አስተማርኩ። አሁን ይገርምሻል፣ በየቦታው ሲያገለግሉ ሳይ ይገርመኛል። በጣም ልጅ ነበርኩ፣ ግን እግዚአብሔር ትልልቅ በሮች ከፈተልኝና አንዳንዶቹ አሁን ትልልቅ ሰዎች ናቸው። ያን ጊዜም በእድሜ ትልልቅ ነበሩና ጓደኞቼ ይስቁብኛል። አባቴ ማሙሻ ነው ያኔ አስተምሮኛል ምናምን ሲሉ። እና በጣም ብዙ ከእድሜ በላይ የሆኑ ሰዎችን ሁሉ እንዳስተምር እግዚአብሔር በሮች ከፈተልን። ኮሌጁ አደገ። Extension ትምህርት ቤቶች ከፈትን። በእግዚአብሔር ጸጋ የራሳችን ህንፃ መገንባት ቻልን። ብዙ ተማሪዎች አስተማርን። በጣም እግዚአብሔር ያረገልኝ ጸጋ እዛ በመሆኔ ብዙ የተሰራሁት፣ ብዙ ያደግኩት እዛ ነው። Class አስተምራለሁ ላለው እንጂ ብዙ የተማርኩት እዛ ነው። ብዙ ነገሮች ያገኘሁት እዛ ነው።
Actually, the best way to learn is to teach ይላል።
አይደለም? በቃ ለማስተማር ስዘጋጅ ከተማሪዎቹ መማረው፣ አስተማሪ ጓደኞቼ፣ በጣም የህይወት ዘመን ጓደኞቼ ያገኘሁትን አሁን እዛ አስተማሪዎች ጓደኞቼ አብረን ስናስተምር የነበርን የአገልግሎት ሸክም ተጋሪዎች ሆነን ቀረን ማለት ነው። እና እግዚአብሔር በብዙ እንትን አለን። ግን ቀስ እያለ ደግሞ ይሄ የ public አገልግሎቱ እየሰፋ፣ እየዞርኩ ማገለግለው እየሰፋ፣ ወደ ውጭ ሀገር እየሄድኩም ማገልገል ጀመርኩኝ። እሱ እየሰፋ ሲመጣ ኮሌጁ እንዳይጎዳ የግድ resign ማድረግ ነበረብኝ። ከዛ ኃላፊነት ወጣሁና ደግሞ ወደ ሰፊው መስክ እግዚአብሔር አስገባኝ ማለት ነው።
እግዚአብሔር ይመስገን። አሁን በዚህ ሁሉ ጉዞ ውስጥ ከእግዚአብሔርን ቃል በደንብ እንደመማር ከብሉይ ኪዳን ካነበብከው ታሪክ ውስጥ ማንን ታደንቃለህ? ከአዲስ ኪዳንስ በማን ህይወት impressed ትሆናለህ most?
ከባድ ነው በጣም። በእግዚአብሔር ጸጋ በጣም ልዩና አስገራሚ ስራ እግዚአብሔር የሰራባቸው ሰዎች አሉ። መቼም መጽሐፍ ቅዱስ በጣም የብዙ ሰዎች ታሪክ ነው። የእግዚአብሔር ታሪክ ግን በሰዎች ውስጥ ነው። መጽሐፍ ቅዱስ እንደዛ ነው የማየው እኔ።
መጽሐፉ ሄዶ ሄዶ አሁን የነ ኤልያስ የነ ኤልሳ ታሪክ፣ በአዲስ ኪዳን የነ ጴጥሮስ ምናምን ታሪክ እኮ የነሱ አይደለም፣ የእግዚአብሔር ነው። ግን ደግሞ በእነሱ ሕይወት ውስጥ ነው እግዚአብሔር የሰራውና ለመምረጥ በጣም አስቸጋሪ ነው። ግን እኔ አሁን በብሉይ ኪዳን እግዚአብሔር ያን ከሰጠው መገለጥ አንጻር የነበረው ትህትናና መንፈሳዊ ስልጣን ሳስብና እግዚአብሔር የተጠቀመበትን እንትን ሳስብ የሙሴ ሕይወት በጣም እንትን ያደርገኛል፣ በጣም ያስደንቀኛል። ሙሴ የፈርዖን ቤተ መንግስት ውስጥ አድጎ እሱን የናቀ፣ እንዲው እግዚአብሔርን ፊት ለፊት ያየው ማንም ባይኖርም በጣም የተጠጋው ግን ሙሴ ነው። ከኔ ጋር አፍ ለአፍ ያወራል የተባለው ሙሴ ነው። በእግዚአብሔር የመገለጥ ተራራ ፊት ለፊት ከእግዚአብሔር ጋር ብዙ መገለጦችን ያየ ሰው ነው። ይሄ የኦሪትን ሕግ ከእግዚአብሔር የተቀበለ ሰው ነው። አምስቱን የመጀመሪያ መጽሐፍት የጻፈ ሰው ነው። ሕዝበ እስራኤልን ከግብፅ ምድር ታድጎ ያወጣ ሰው ነው። ባህር የከፈለ ሰው ነው። ብዙ ተአምራት ያደረገ ሰው ነው። ግን እግዚአብሔር የሚመሰክርለት በጣም ትልቁ እንትን ትህትናው ነው። ሙሴ ትሁት ነው ይለዋል እግዚአብሔር። ባሪያዬ ሙሴ ይለዋል። በጣም እግዚአብሔር በጣም የሚያስደንቀኝ በአዲስ ኪዳን እንኳን በመገለጥ ተራራ ከኢየሱስ ጋር የታየው ሰው ሙሴ ነውና ምኑ ነው ስል በጣም ትሁት ሰው ነው። ብድራቱን ትኩር ብሎ የሚያይ ሰው ነው። ብዙ ችግር ገጥሞታል። ብዙ ከእስራኤልም ተጣልቶታል፣ አሕዛብም ተጣልቶታል። ከብዙ ሰው ጋር የተጋፈጠ ሰው ነው። ግን ብድራቱን ትኩር ብሎ የሚመለከት ሰው፣ ኢየሱስን ከርቀት ያየ ሰው ስለሆነ impress ያደርገኛል። በጣም በጣም እገረማለሁ በሱ ሕይወት። በአዲስ ኪዳን በጣም ብዙ አሉ ማስደነቅ፣ ግን ያው ብዙ ጊዜም ስሰብክ ሰው ይነቃብኛል። ይሄ ጳውሎስ የሚባል ሰው በጣም ያው ያስገርመኛል። አለዋወጡ ኃጢአተኞች ዋና፣ ከዛ ደግሞ ለእግዚአብሔር መንግስት ዋና አገልጋይ ሆነ። የእግዚአብሔርን ጸጋ የተለማመደ ሰው ነው። ሁልጊዜ የሚጠማ ሰው ነው። እስከ ሶስተኛ ሰማይ ድረስ ሄጄ አይቻለሁ ብሎ ግን ምንም እንዳልያዝኩት እቆጥራለሁ ደግሞ ብሎ በጣም ጌታን የሚጠማ ሰው ነው። ጌታን የሚያውቅ ሰው ነው። ትሁት ሰው ነው እና ከሰው ከሰው እነኝን አደንቃለሁ። ዋና impress ያደረገን እኛን ኢየሱስ ነው። ያው እንደምታውቂው ኢየሱስ ነው በእነኚህ ሰዎች ሕይወትም ውስጥ የሰራው፣ እሱንም እያየን ነው የተከተልነው። ግን እንደ ሰው እንደ ሰው ደግሞ እነዚህ ሁለቱ ብዙ ብዙ ያስገርሙኛል።
ተመሳሳይ ነው እይታችን ማለት ነው።
አሁን ሰው ሳይሆን አይቀርም።
በጣም ትልቁን የወንጌልን አዲስ ኪዳንን የጻፈውም ያስተማረውም እሱ ነው። ከዚሁ ጋር አያይዤ እንደው ሐዋርያው ጳውሎስ አሁን ከመንግስተ ሰማያት አንድ ዙር ምድርን ዞረህና ተብሎ ቢላክና ኢትዮጵያ ቢመጣ፣ አዎ ኢትዮጵያ መጥቶ እንደው ቤተ ክርስቲያንን ሲያይ ምን የሚል ይመስላል? ምን ይመስላል እንደው ቢሆን?
አስቸጋሪ ጥያቄ ነው። እንጃ እንግዲህ ቢሆን ስለሆነ መጀመሪያ የትኛው church እንደሚሄድ አላውቅም። በጣም ብዙ ስለተለወጥን እሱም ያውቃት ቤተ ክርስቲያንና አሁን እኛ ያለንበት ሁኔታ በጣም የተራራቀ ነው። በጣም ሩቅ ነን እኛ እና የትኛዋን church የኢየሱስ church ብሎ መርጦ እንደሚሄድ እንግዲህ እግዚአብሔር ያውቃል። ያን ጊዜ በእርስ በርስ ህብረት፣ በሐዋርያት ትምህርት የሚተጉ፣ መስቀልን ከመስበካቸው የተነሳ በጣም የሚሰደዱ፣ መከራ የሚቀምሱ፣ ግን የኢየሱስ መገኘትና ፍቅር ያለበት፣ ፍቅር በተለይ በጣም እርስ በርስ አንድ ላይ ነበር almost የሚኖሩት የነበረው። ትቷት ከሄደው ቤተክርስቲያን በጣም ርቀናል። በጣም በጣም ርቀናል እና እኔ እንጃ ምን እንደሚለን። እንግዲህ የገላትያን ቅዱሳን ማን አዚም አረገባችሁ? ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ ተስሎ አልነበረም ወይ? ፈጥናችሁ ከክርስቶስ መስቀል እንዴት ተወሰዳችሁ ብሎ እንደተገረመው ለነሱ አዚም ከተጠቀመ ለእኛ ምን እንደሚጠቀም አላውቅም። እርግጥ በአንድ በኩል እንግዲህ እንደ በጳውሎስ ዘመን የነበሩ ሐዋርያት ቤተክርስቲያን እንደዚህ መብት ተሰጥቷት ስታመልክ አይተው አያውቁም። ከነሱ በኋላ ነው ንጉስ ቆስጠንጢኖስ የሚባል ንጉስ ተነስቶ ክርስትናን ነጻነትንና ያው ክርስትና የመንግስት ሃይማኖት እስኪሆን ድረስ ያንን ዓለም ብዙ አያውቁትም እነሱ። የሮማ መንግስት የሚያሳድደው፣ በዚህ ገባ በዚህ ወጣ እየተባለ እንትን የሚያደርገው፣ መጨረሻም እነሱን ለሰማዕትነት አሳልፎ የሰጠው የሮማ መንግስት ነበር። የቆስጠንጢኖስ የሮማው ንጉስ እስኪነሳ ድረስ ስለማያውቁት በጣም ብዙ ነገር አዲስ የሚሆንበት ይመስለኛል እና ፈልጎ ፈልጎ ነው የሚያገኘን የሚመስለኝ እና ብዙ ብዙ ከመስቀሉ ነገር ርቀናል። እንደምታዩ ብዙ እውነተኛ ከሆነው ክርስትና እየራቅን፣ አደረጃጀታችን እየሰፋ፣ ድርጅት ትልቅ እየሆነ፣ የክርስቶስ ወንጌልን እኮ እንኳን እነ ጳውሎስ አይነት የሰበኩት ፈልጎ ማግኘት እኮ አስቸጋሪ እየሆነ መጥቷል። አሁን really ወንጌል አለ ወይ በብዙዎቻችን ህይወት ውስጥ፣ በብዙዎቻችን አንደበት ላይ፣ በብዙዎቻችን መድረክ ላይ፣ ወይስ ወንጌል መሳይ የሆኑ እኛ የምንነቃቃባቸው፣ እኛ የምንደሰትባቸው ነው? እኔ አሁን በገለጥኩ ቁጥር ራሴን challenge አደርጋለሁ። አሁን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ እለት እለት መስቀል እየተሸከመ ይከተለኝ ምናምን የሚሉ ነገሮች ከሰማን እኮ በጣም ቆይተናል። በህይወታችንም ከኖርነው በጣም ቆይተናል እና በጣም ብዙ ከወንጌል በመራቃችን የሚደነግጥ ነው የሚመስለኝ።
እንደው ከዚሁ ጋር አያይዤ ነው የሚቀጥለው ጥያቄ፣ የኢትዮጵያ ቤተክርስቲያን አሁን ያለችበት ሁኔታ ውስጥ እንዲህ አሁን የተነጋገርነው ሁኔታ ውስጥ የገባ ነው የገባችው ቤተክርስቲያኗ ማለት ያው እኔም ማለት ነው ምእመኑም ምንድን ነው ለዚህ የዳረገን ነገር? እንዲህ አይነት የተደበላለቀ ነገር መምጣቱ ከመሰረተ ትምህርታችን ከትምህርት አወሳሰዳችን ነው? የነጻነታችን ልቅ መሆን ነው? ምንድን ነው? መፍትሄስ አለው ወይ?
በአጠቃላይ ያው የእምነት ነጻነት የሚያመጣው አንዱ ጠንቅ ካልተጠነቀቅን አሁን እኛ ያለንበት ነው። ያው ገደብ የለሽ ሲሆን የሚያመጣው ጣጣ ሁሉ ደርሶብናል። በእኛ ብቻ ሳይሆን በሁሉም ሀገር ነው ይሄ። በየትም ሀገር ከስደት የወጡ አብያተ ክርስቲያናት ካልተጠነቀቁ ነጻነቱን abuse ያደርጉታል። አይተን ስለማናቅ በጣም ብዙ abuse እናደርጋለን እና እሱ ደርሶብናል። በጣም በሚያምነውና በማያምነው ህብረተሰብ ምን ልዩነት አለ? ምንም እኮ ልዩነት የለም። አሁን ተመሳስሎ የሚኖር ሰው እኮ አይሰደድም።
ቃሉን አለመማራችን ነው ከመሰረቱ።
ከእግዚአብሔር ቃል ርቀናል ብዬ ነው የማስበው። ከእግዚአብሔር ቃል ከመጀመሪያም መሰረታዊ እምነትን አለመማር፣ ክርስቶስን አልተማርንም ከእግዚአብሔር ቃል አንድ በጣም more and more and more እየራቅን መጣን። እኔ እንኳን በደረስኩበት፣ እኔና አንቺ ደርሰንበት ይሆናል። እኔ እንኳን በደረስኩበት በየቤቱ ስንገናኝ እኮ ብድግ ተደርጎ የሚሰጥሽ መጽሐፍ ቅዱስ ነበር። እስቲ ቃል አካፍለን እየተባለ እስቲ ቃል አካፍለን ምናምን ነው። በትክክል አካፍለነዋል አላካፍለነውም አንድ ነገር ነው። ግን ቢያንስ ገጽ እንገልጣለን። ለመስማት የሚፈልግ ልብ አለ እንዴ? እኔ እኮ አሁን በነገራችን ላይ በዛን ጊዜ ነው አገልግሎት የጀመርኩት። እኔ አሁን ገና እዛ በጠዋቱ ስንነሳ እስቲ ቃል አካፍል እየተባልን ስናካፍል ስናካፍል እኮ ነው እንዳካፈልን የቀረ ነው እስከ ዛሬ ድረስ ማለት ነው። ብዙዎቻችን ያደግንበት። አሁንስ አሁን እናወራለን፣ እንጫወታለን፣ እንስቃለን፣ እንበላ እንጠጣ ይሆናል። እንዲያው ፕሮግራም ከተባለ እንኳን እንዲያው በቃ የሆነ በቃ መልእክትና እንትን እንደምን የምንላቸው ነገሮች ነው እንጂ solid ከሆነ የእግዚአብሔር ቃል ላይ ቤተክርስቲያን ካልተመሰረተች ጌታችን እኮ ነግሮናል።
አስተማሪ ማጣት ነው ወይስ ምንድን ነው? ወይስ ተማሪ ማጣት ነው? ምንድን ነው እንትኑን ያመጣው?
ሁሉም ነው። እኔ እንደው አስተማሪ ተማሪ የምንለውም የለም። ሁላችን በጣም የሳትን ይመስለኛል። የምናስተምርና የምናገለግል ሰዎችም ክችች ብለን ቃሉን ብናስተምር ተወዳጅነትንና ተከባሪነትን የምናገኝ ስለማይመስለን መንገድ ላይ ጣል ነው ሌላ ነገር ለማምጣት ብዙ ብዙ appreciate አይደረግም ነበር። አሁን አሁን እንኳን ትንሽ ይሻላል እንጂ ጥቅስ እኮ ብዙ ጥቅስ እየጠቀስሽ ምናምን ምዕራፍ ምናምን እየተባለ ሁሉ ይሾፍበት ነበር እኮ። እና እሷ ስትመጣ ደግሞ ከመንፈስ ቅዱስ ድርቀት ጋር ሰው ያያይዘው ነበር። ትምህርት መማርን እንዳይደርቅ አይማርም ሰው እና ያደርቃል። ከኮሌጅም ውጭ ራሱ ከኮሌጅም ውጭ እኮ በየመድረኩ እኛ የምንፈልገው እሳት ነው፣ እኛ የምንፈልገው እንትን ነው። እሳት እኮ እንጨት ሲቀጣጠል ነው እሳት የሚመጣው፣ እውነተኛ እሳት። እንጨትና እንትን በሌለበት እንዴት እሳት ይመጣል? እና I think ስለ መንፈስ ቅዱስ ያለን አመለካከትም አባቶቻችን ከሰበኩን በጣም የራቀ ይመስለኛል። አባቶቻችን እኮ የመንፈስ ቅዱስ መነቃቃት ውስጥ የገቡት ቃሉን ሲማሩ ነው። ከመጀመሪያም ከሐዋርያቱም ጀምሮ በዚህ በጴንጠቆስጤያዊው ካሪዝማዊ ታሪኮችንም ስትመለከች Bible ሲያነቡ እኮ ነው፣ መጽሐፍ ቅዱስ ሲማሩ ነው መንፈስ ቅዱስ የነካቸው እንጂ wasn't the other way round እኮ አልነበረም። መጽሐፍ ቅዱስ ጠል እኮ አልነበረም። የመጀመሪያዎቹ መነቃቃቶች በሙሉ መጽሐፍ ቅዱስ ሲያነቡና ሲማሩ ነው የተቀጣጠሉት። እኛ ግን ያለ መጽሐፍ ቅዱስ መቀጣጠል ፈለግን። Appetite ኡ እየጠፋ መጣ፣ እየተዘጋ መጣ። ቤተክርስቲያንም ብዙ contribute አድርጋለች። የተሰጡና ጌታ ጸጋውን የሰጣቸው ሰዎች ሳይሆን ዝም ብሎ በወረፋ የሚደረጉ ስብከቶች ምናምን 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 ነገሮች ሳይሆን ብዙ ነገሮች ስርዓት እያጡ መጡና ከእግዚአብሔር ቃል ራቅን። አሁን በእግዚአብሔር ቃል ላይ በአለቱ ላይ ያልተመሰረተ ቤት እኮ ጌታችን ነግሮናል። ነፋሱ፣ ወጀቡ፣ ዝናቡ በመጣ ጊዜ እኮ መፍረሱ አይቀርም፣ shake ይሆናል፣ ይናወጣል። በአለቱ ላይ ከተመሰረተ ግን ምንም ቢመጣ አያናውጠውምና ከአለቱ ከክርስቶስ ከራሱ ከማንነቱ ከተመሰረተው መሰረት ውጪ ብዙ ርቀን ሄደናል። አንደኛ ቆሮንቶስ 3 ላይ ጳውሎስ እንደሚለው ከእግዚአብሔር ቃል በጣም ብዙ ርቀን ሄደናል እና የትምህርት መቀላቀል መጣ፣ morally መቀላቀል መጣ። ብዙ ነገሮች ስለተቀላቀሉ እሱ ይመስለኛል ዋናው ምክንያት። መሰረታዊ ከሆነው ከክርስቶስ ትምህርትና ከእግዚአብሔር ቃል ርቀን በጣም በስሜት ላይ እየተነዳ እንዲያው እሳት ያልሆነ እሳት እሳት የሆነው ያስታውቃል። እና ዝም ብሎ ሙቀት ውስጥና ስሜት ውስጥ ገብተን የእግዚአብሔርን ቃል አገልጋዮቹም ተውነው ተቀባይነትን ለማግኘት እና ምናምን ሌላ ድራማ መስራት።
በህዝቡ interest።
በህዝብ ፍላጎት። ሙሴ አሁን አንዱ የሚያስቀናኝ የህዝብ ፍላጎት አገልጋይ ስላልነበረ ነው። እንመለሳለን እያለ አትመለሱም እያለ፣ ይቅርብን እዚሁ እንኑር አትኖሩም እንሄዳለን እያለ፣ እኔ ለምን እንዳልገደሉትም እግዚአብሔር ስለጠበቀው ነው እንጂ ተስማምተው እኮ ይቅርብን በቃ ረጃጅም ሰዎችን አይተናል እዛ፣ እኛ እንደውም እንዳንበጣ ነገር ነን አንሄድም የሚል ሪፖርት መጣ። ህዝቡም አንሄድም ይቅርብን ብሎ እንትን አለ። እና ህዝብ የሚፈልገውን ሳይሆን ህዝብ የሚያስፈልገውን እኮ ወደ ክርስቶስ ስለመራቸው ነው ያሻገራቸው እንጂ popularity ለማግኘት ቢሆን እንደ አሮን ጥጃ መስራት ነበረበት። ጥጃ ሰርቶ ማስጨፈር እንደ አሮን እንትን ሊያደርግ ይችላል። ለሙሴ ግን እግዚአብሔር የሚፈልገውን አድርጎ ከህዝብ ጋር መጣላትን ይመርጣል። እና እኛም እግዚአብሔር የሚፈልገውን አድርገን አስፈላጊ ከሆነ ከህዝብ ጋር መጣላት ሲገባን ከህዝብ ጋር ተዋደን ከእግዚአብሔር ቃል ጋር የተጣላን ይመስለኛል።
እሱ ነው ውጤቱ። አሁን ከዚሁ ጋር አያይዤ የምጠይቅህ አንድ ጊዜ ከዳን ለዘላለም ድነናል የሚል ትምህርት አለ። በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ የሚልም ቃል አለ። እና ይህን ቃል እንዴት ነው ይህንን ትምህርቱን ራሱ once saved you are saved forever፣ ይሄ አሁን በጣም ብዙዎችን እንትን ያለ ነገር ነው። እና ምንድን ነው ይሄ ትምህርት ላይ?
ከባድ ሀሳብ ነው። ያው እንደምታውቂው የእግዚአብሔርንም አዳኝነት፣ ታማኝነት፣ የሰውንም ኃላፊነት ሁለቱንም ያስተምራል መጽሐፍ ቅዱስ። ከሁለት አንዱ ብቻ ሳይሆን ሁለቱንም እናገኛለን። ያዳነን እግዚአብሔር ነው። እግዚአብሔር ያዳናቸውን ደግሞ እስከ መጨረሻ ድረስ ይጠብቃቸዋል። ይህን መጽሐፍ ቅዱስ በደንብ ይነግረናል። አዲስ ኪዳን ቆሮንቶስ የመሰለው ምዕመናንን የጠራችሁ የታመነ ነው፣ በጌታችን በኢየሱስ ክርስቶስ ቀን ያለ ነውርና ያለ ነቀፋ ያቀርባችኋል ይላቸዋል። ሁሉ በእርሱ ከእርሱ ለእርሱ ስለሆነ እርሱ ይጠብቃል። ያዳናቸውን እስከ መጨረሻ ያድናቸዋል። ያዳናቸውን እስከ መጨረሻ ድረስ ይጠብቃቸዋል። እና መዳኔ እኔ በማረጋቸው ተግባሮች ላይ የተመሰረተ ሳይሆን በእግዚአብሔር ታማኝነት ላይ የተመሰረተ ነው። እና በአንድ በኩል እውነት ነው። ምን እግዚአብሔር ካዳነ ለዘላለም ያድናል። እግዚአብሔር ካዳነ ለዘላለም ይጠብቃል። እና የእግዚአብሔር ማዳን እኔን አድኖኝ ከዛ በእኔ ማንነት ላይ የተመሰረተ ሳይሆን በእግዚአብሔር ማንነት ላይ፣ በእግዚአብሔር ባህሪ ላይ፣ በእግዚአብሔር ታማኝነት ላይ የተመሰረተ ነው። ይሄ ማለት ግን እግዚአብሔር ያዳናቸውን ግን የምታውቂው በፍርሃትና በመንቀጥቀጥ ነው ደግሞ የሚኖሩት፣ መዳናቸውን የሚጠብቁት። የእግዚአብሔርን መዳን ደግሞ በጣም በጥንቃቄ እንድንይዝ ደግሞ መጽሐፍ ቅዱስ ያስተምረናል። አሁን እንደ ዕብራውያን 10 የመሳሰሉ ምዕራፎችን ስናነብ የእግዚአብሔርን ልጅ የረገጠ፣ ይህ የተስፋውን መንፈስ ያክፋፋ ሰው፣ የዳነበትን ያንን ደሙን እንደ እርኩስ ነገር የቆጠረ ሰው እነሱ እኮ በቃ መመለስ አይችሉም። እና ተጠንቀቁ፣ በቃ ተጠንቀቁ ደግሞ በጥንቃቄ እኛ ይህንን የመሰለ ታላቅ መዳን ቸል ብንል እንዴት ከፍርድ እናመልጣለን? ዕብራውያን ምዕራፍ 2 ላይ በጥንቃቄ እንድንይዝ መዳናችንን ደግሞ መጽሐፍ ቅዱስ በጣም አድርጎ ያስተምረናል። ልናጣው የምንችል ነገር ነው ደግሞ መዳን። በአንድ በኩል ስናይ አሁን እንደ አንደኛ ቆሮንቶስ ምዕራፍ 10 ላይ ሁሉ ተሻገሩ፣ ሁሉ ተጠመቁ፣ ሁሉ ሙሴን ተባበሩ፣ ሁሉ እንደዚህ ሆኑ ካለ በኋላ ግን አብዛኞቹ እግዚአብሔር በእነሱ ባልተደሰተ ጊዜ አብዛኞቹ በምድረ በዳ ቀሩ ይላል። እና ይሄ ለትምህርታችን ተጽፏል ይላል። ለአዲስ ኪዳን ለትምህርታችን ተጽፏል። እና መዳን ደግሞ በጣም ጥንቃቄ የቅድስና ሕይወት እና ኑሮ በጣም ያስፈልገዋል። እና
Actually እሱ license ለኃጢአት license እንደመስጠት ነው ትምህርቱ ራሱ።
ትምህርቱ ራሱ እንደዛ እና እግዚአብሔር ስላዳነን እንደፈለገን እንኖር፣ ይሄ ሊሆን አይችልም። እግዚአብሔር ስላዳነን ስለሚጠብቀን መዳናችንን በጥንቃቄና በፍርሃትና እንትን እንጠብቅ። አንድ ላይ የሚሄዱ ነገሮች ናቸው እንጂ የሚነጣጠሉ ነገሮች አይደሉም። ግን ለኃጢአት ፈቃድ ጸጋን ለኃጢአት ፈቃድ የእግዚአብሔርን አዳኝነት ለኃጢአት ፈቃድ የሚጠቀሙ ሰዎች አሉ። ድሮም ነበሩ። ይሁዳም ራሱ ይላል እኮ ለዝሙት ለመዘሞቻ እንደ ፈቃድ አደረጉት የእግዚአብሔርን ጸጋ ይላል። እና ጸጋንና የእግዚአብሔርን ጠባቂነትና ታማኝነት ለኃጢአት ፈቃድ ካረግነው ይሄ መጽሐፍ ቅዱስ አይደለም። የእግዚአብሔር ታማኝነት more ታማኝ እንድንሆን ካነቃቃን ግን እሱ ከእግዚአብሔር ነው ብዬ አስባለሁ።
እግዚአብሔር ይባርክ። ተስፋ አደርጋለሁ ይህን የሚመለከቱ ሰዎች ከዚህ ንጹህ ትምህርት እንደሚያገኙ።
ከዚሁ ቀጥዬ የምጠይቀህ በህይወት ዘመንህ እግዚአብሔር በጣም አስደንቆኛል የምትለውን፣ ከዛ ቀደም ብዬ ግን የቤተ ክርስቲያን አሁን ካለችበት ሁኔታ መውጣት የምትችልበት መንገድ አለ ወይ ብዬ ነበር። እሱን ጨርስልኝና።
አለ። ሁለቱንም እንግዲህ አያይዘን ለመመለስ ያህል አለ። ሁልጊዜ ለቤተ ክርስቲያን ተስፋ አለ። እኔ ፈጽሞ በቤተ ክርስቲያን ነገር ተስፋ አልቆርጥም። ለምንድን ነው? የሰው ስላልሆነች። በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ ነው ያለው። ቤተ ክርስቲያናችንን እንኳን አላለም፣ እኛን አላስገባንም። ሰው ቢኖርበት ኖሮ እንደ ፖለቲካ ፓርቲ መሪው ሲደክም ተስፋ እየቆረጥን፣ መሪው ሲበረታ ተስፋ እያደረግን እንኖራለን። እኮ እኛ እኮ ፓርቲ አይደለም join ያደረግነው፣ ድርጅት አይደለም join ያደረግነው፣ ቤተ ክርስቲያኔን ብሎ። ስለዚህ ባለቤቷ አይደክም፣ አያረጅ፣ ሙሽራው እና ደግሞ ያዘጋጃትን ሙሽሪት እንደሚወስድ ደግሞ ቃል ገብቷል። እና ያዘጋጃታል፣ ያጥባታል፣ ይቀድሳታል፣ ያስተካክላታል፣ ያድሳታል እንጂ አይተዋትም ብዬ አምናለሁ። በሰው ላይ የተመሰረተ ሳይሆን በራሱ በባለቤቱ ላይ የተመሰረተ። ስለዚህ እኔ ለቤተ ክርስቲያን ተስፋ አለ። በቃ ልክ ቅድም ለቆሮንቶስ እንዳልነው ነው፣ ያዳነን አምላክ እስከ መጨረሻ ድረስ ይጠብቀናል። በመሀል ደግሞ ምንም የጸጋ ስጦታ ሳይጎድላት ደግሞ ቤተክርስቲያንን ያነጻታል ብዬ አምናለሁ። እና እግዚአብሔር ያነሳናል። የተሃድሶ ነፋስም እየነፈሰ ነው። ወደ እግዚአብሔር ቃል እየተመለሰ ነው ህዝብ። ደግሞ እኛ ሰፊውን ህዝበ ክርስቲያን ማየት የለብንም። እግዚአብሔር በሰፊው ህዝበ ክርስቲያን አድኖ አያውቅም። በህዝበ ክርስቲያን መካከል የራሱ አሉት። ቅሬታ አስቀርቻለሁ የሚለው ቅሬታ እኮ ሁልጊዜ እግዚአብሔር የተረፉ ሰዎች አሉት፣ ትሩፋን የምንላቸው። ስለዚህ እግዚአብሔር 7,000ዎቹ የሰወራቸው፣ ለበዓል ያልተንበረከኩ፣ ያልሰገዱ፣ ለዚህ ዓለም ያልተሰጡ፣ ዓለማዊ ለሆነ ትምህርትና ተግባር ያልተሰጡ ንጹሐንና እግዚአብሔርን የሚፈሩ ሰዎች አሉት። እነሱን ተጠቅሞ እግዚአብሔር ቤተክርስቲያንን ያስቀጥላል፣ ያድሳል ብዬ አስባለሁ። የተደነኩባቸው ጊዜያት ብዙ ናቸው። እንግዲህ ታለም እኔ መቼም በቃ ያንን ሰውዬ እግዚአብሔር ሰው አረገው እና ሁልጊዜ እገረማለሁ። ትዳር ሰጠው፣ ልጆች ሰጠው፣ አገልግሎት ሰጠው። በእያንዳንዱ አገልግሎት መድረክ ላይ አገልግዬ ስወርድ እገረማለሁ፣ እደነቃለሁ። ያ ሰው አሁን እኔ ምን የምደነቅበት አንድ ነገር ብቻ ሳይሆን የምደነቅበት ሰው አድርጎ እግዚአብሔር ራሴን ሰጠኝ እና ህይወቴም ኑሮዬም ያስገርመኛል። መዓት ትግል ያለብኝ ሰው ነኝ። በነገራችን ላይ መዓት ድካም፣ መዓት ትግል እንደሁላችን ያለብኝ ሰው ነኝ። ግን እግዚአብሔር በህይወቴ የሰራው ነገር ግን በጣም ያስገርመኛል። እግዚአብሔር የተመሰገነ ይሁን።
ስለዚህ የምትደነቀው በራሱ በማሙሻ ፋንታ ነው።
በራሱ በማሙሻ እና እግዚአብሔር እየሰራው ባለው ስራና ወደፊት ሊሆን የሚችለውን ደግሞ ሳስብ አንድ ቀን እኮ ያለ ነቀፋ በፊቱ ያቀርበናል እና በቃ እየተሳልን ነው።
አዎ፣
አሁን እንደ አርቲስት ያየሽው እንደሆነ አሁን አንዳንድ አርቲስቶች መንገድ ላይ ሆነው ሲስሉ ምን እየሳሉ እንደሆነ አይታወቅም። ምንም beauty የለው ምን የለው። እዚህ ጋር መንጨር፣ እዛ ጋር መንጨር፣ እዚህ ጋር መንጨር፣ እዚህ ጋር መንጨር፣ ከዛ ስታየው beautiful ነገር ይወጣልና እሱን እያደረገ ነው። አሁን በማሙሻ በታለም በከሌ ህይወት እያደረገ brush ኡን ይዞ ተስለን ስናልቅ ምንን መስል ይሆን እግዚአብሔር ያውቀዋል።
እግዚአብሔር ይባርክ ማሙሻ። እንደው በመጨረሻ ለእግዚአብሔር ሕዝብ መናገር የምትፈልገው ነገር መልእክት ቢኖርህ ደስ ይለኛል። በጣም ነው የማመሰግነው።
እሺ ተባረኪ። በጣም እድል ስለሰጠሽኝ እኔም በጣም አመሰግናለሁ። እኔ ምንም መጨረሻው ደርሷል። ኢየሱስ እየመጣ ነው። ዓለም እያለቀ ነው። አሁን እግዚአብሔር ከዚህ በላይ እንዴት አድርጎ ይናገራል? ድንዛዜ ውስጥ ስላለች ነው እንጂ ቤተክርስቲያን በቃ እያለቀ እኮ ነው ዘመን። አሁን የዘመን ፍጻሜ ደርሷል፣ የዘመን ፍጻሜ ደርሷል፣ ምልክቶች ተፈጽመዋል እየተባለ ብዙ ጊዜ ተነግሮናል። አሁን እኮ በጣም በ7 እጥፍ ነው እየተፈጸመ ያለው። ጦርነቱ ልክ የለው፣ ረሃቡ ልክ የለው፣ አሁን እንኳን እየተነሳ ያለው የበሽታው አይነት ልክ የለው፣ የማዕበሉ የቃጠሎ አይነት ልክ የለው። ይሄ እኮ ማንቂያ ደወሎችም ናቸው እግዚአብሔር ቤተክርስቲያን ለማንቃትና የመጨረሻው ዘመን አንዱ ምልክት እንቅልፍና ድንዛዜ ስለሆነ እንደው እንንቃ እንንቃ። እየደወለ ነው እግዚአብሔር፣ እየደወለ ስለሆነ አንዳንድ ጊዜ alarm ሞልተን እንተኛና ሳንፈልግ ስንቀር እዛ በእንቅልፍ ልባችን ሆነን ጸጥ እናረጋታለን። Church እንደዛ ያለች ነው የሚመስለኝ። Alarm ኡ ይጮሃል፣ ግን ጸጥ ለማድረግ እንሞክራለን። ጸጥ እናደርጋለን። እንደዛ አንሁን። Alarm ኡ እየጮኸ ስለሆነ ነቅተን የጌታን ስራ የምንሰራበት፣ ወደ እግዚአብሔር ቃል የምንመለስበት። እኔ ትልቁን ሸክሜን ታውቂዋለሽ አንቺም፣ በጣም ብዙ ክርስቲያኖችም ያውቁታል። ክርስትና በሚመስል ስም የተነሳ መዓት ለዚህ ዓለም እንድንኖር የሚያደርግ ሰው ዋና ሆነ። አሁን ወንጌል ነው የሚባለው፣ ግን ሰውን ዋና ያረገ፣ የእኛን ጤና ዋና ያረገ፣ የእኛን ብልጥግና ጤና ዋና ያረገ፣ የእኛን ሰው እኮ የሚንከራተተው እኛ ዋና ሆነን ነው። በቃ በትንቢት መልክ በይው፣ በትምህርት መልክ በይው፣ በጣም ሰውን ዋና ካረገ ነገር ወጥተን ኢየሱስን ዋና ካረግን
ምን ማለት ነው? ሰው
ምን ከመጀመሪያ እስከ መጨረሻ የኔ need ነው የሚነገረኝ። ወደ ጌታ ብትመጣ እንትን ይሆንልሃል፣ እንትን ይሆንልሃል፣ እንትን ይሆንልሃል። ከጎደለ ደግሞ እንትና ጋር ስትሄድ ታገኘዋለህ፣ እንትና ጋር ስትሄድ ታገኘዋለህ። ለምን እንከራተታለን እኛ? ኢየሱስን አግኝተን ሙልት ብንል እግዚአብሔር አይሰራም? እግዚአብሔር አይፈውስም? እግዚአብሔር ተአምር አያደርግም? እግዚአብሔር ሲያበላን ሲያጠጣን አላየንም?
እንጀራና ውሃ አሁን ትልቅ ሆኖ የሚያንከራትተን መሆን አለበት። የኑሮ ስኬት ከኑሮ ስኬት ጋር በጣም የተቆራኘ ህይወት ውስጥ እየገባን ስለሆነ ከሱ ወጥተን ክርስቶስን ዋና ወደሚያደርግ ህይወት ብንመጣ ኑሮውም የኛ ነው፣ ክርስቶስም የኛ ይሆናል። እና ይሄኛው ግን lose lose ነው። ይኸው ሰው እኮ እየተንከራተተ ነው አሁን። በክርስቶስ ሰው ካረካ፣ ሙላቴ እሱ ሆኗል ብሎ ካረካ፣ በሌላ ለመርካት ሲንከራተት አያገኘውም እኮ፣ ምንም እንደተንከራተተ ነው የሚኖረው። በክርስቶስ የረካ ግን ረካ ነው። ሲያገኘውም እዚህ ጋር ያለኝ ነገር ቢቆረጥም ጌታ ኢየሱስ አለኝ፣ ቢፈውሰኝም ጌታ ኢየሱስ አለኝ። በክርስቶስ የረካ ማንነት ነው ዋና። ክርስትና ሰውን ዋና የሚያደርግ ሳይሆን ክርስቶስን ዋና የሚያደርግ ስለሆነ ወደዛች ህይወት ውስጥ እንመለስ ብዬ እመክራለሁ።
እግዚአብሔር ይባርክ ማሙሽ።
ተባረኪ በጣም።
ተመልካቾቻችን፣ ፕሮግራማችንን በዚሁ ጨርሰናል። አብራችሁን ስለቆያችሁ እያመሰገንኩ በሚቀጥለው ደግሞ ከሌላ እንግዳ ጋር እስከምንገናኝ በደህና ክረሙ።